በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ዛሬ እንግዲህ አጠር ያለች አስቸኳይ መልእክት ለማስተላለፍ ነው ወደ እናንተ የመጣሁት። ውድ ቤተሰቦቼ እንግዲህ እንደምታውቁት ጾም ተፈቷል። ጾም በተፈታ ጊዜ ክፉ ጠላት ዲያብሎስ በበረከት በጽድቅ የጀመረውን ጾም በርኩሰት ሊያስጨርሰን ማያደርገው ጥረት የለምና ሁላችሁም የተዋሕዶ ልጆች ክፉ መናፍስቱ በጭንቅላታችሁ እየመጡ ምንድን ነው የሚሉት? ረጅም ጊዜ ጾምሃል፣ ረጅም ጊዜ ከዝሙት ታቅበሃል፣ አሁን ደግሞ ረጅም ጊዜ ከመጠጥ ሱሶች ርቀሃል፣ ለምንድን ነው አሁን ተፈቶልሃል? እንግዲህ ወደ ዝሙቱም ቀጥል፣ ወደ ጭፈራና ወደ እርኩሰቱም ሩጥ፣ ወደ መጠጡ፣ ወደ ጫቱ፣ ወደ ሲጋራው ተራመድ እያሉ በሰው ጭንቅላት ውስጥ ይህንን ሀሳባቸውን ይዘራሉ። ሰዎችም ይህ ነገር አግባብ እየመሰላቸው መልካም እየመሰላቸውን ባይታወቅም ክፉ ስራ ቢሆንም ወደ ተለያዩ ዝሙት ስራዎች እንዲሁ በየመጠጥ ቤቱ ሞልቶ ማየት የተለመደ ሆኖ መጥቷል። ጾም በተፈታ ማግስት እንግዲህ ጾሙን በእግዚአብሔር ዘንድ ጾም ትልቅ በረከት የሚያሰጥ ሲሆን ነገር ግን ልክ እንደተፈታ ደግሞ የሰው ልጆች ወደ ተለያዩ መጠጥ ቤቶች፣ ወደ ዝሙት ቤቶች በኃይለኛው እየጎረፉ ይታያሉ። ስለሆነም ይህንን የክፉ መናፍስቶቹን ስራ በአንዴና ለመጨረሻ ጊዜ ከኛ ለማራቅ ልንነቃባቸው ይገባል የሚል መልእክቴን ማስተላለፍ እወዳለሁ። ስለሆነም ሁላችንም ጾሙን በበረከት በትልቅ ጸጋ እንደጀመርነው እንዲሁ በበረከት እንድንጨርሰው የአምላካችን ቅዱስ ፍቃድ ይሁንልን። ስለዚህ በእርኩሰት እንዳይሆንብን ጾመን ጾመን በእግዚአብሔር ዘንድ ትልቅ ነገር ተሰጥቶን ሳለ በንጋታው ደግሞ ወዳልሆነ ቦታ በዕለቱም ወዳልሆነ ዝሙት ወደ ጭፈራ ቦታ መሄድ አግባብ ስላልሆነ ሁላችሁም ከዚህ ነገር እንድትታቀቡ በልዑል እግዚአብሔር ስም አሳስባችኋለሁ። ክፉ መናፍስቱን እንንቃባቸው፣ ስራቸውን ሁሉ እንደምስስባቸውና እናሳፍራቸው እላችኋለሁ። ይህንንም ነገር ተግባራዊ እንደምታደርጉት በመጠን እንዲሆን ሁሉም ነገር መልእክቴን አስተላልፋለሁ። እንግዲህ ሁላችሁም ወደ ተግባር እንደምትቀይሩት ትልቅ ተስፋ አድርጋለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ እንደማታሳፍሩኝ ተስፋ አድርጋለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ጾሙ የበረከት ይሁንላችሁ። ቸር ሰንብቱልኝ።